አታናጅኝ፣ ማርያምን አታናጅኝ።
እኔ አንተ
ሀይሚ ምን ላድርግ? ራሴ ጋር ማውራት እፈልጋለሁ።
ሂድሽ።
ዛሬም ሀይሚና ብሩክ በአዲስ ቪዲዮ መጥተዋል። ያው ከትናንት ነው የቀጠለ። ዛሬም እንግዲህ እንደ ትናንት ነው። በጣም የሚያበሳጭ የሚያናድድ ቪዲዮ ነው የተለቀቀው። እውነት ለመናገር ብሩክ እንግዲህ ዛሬ የመጨረሻ የተናደደበትና ጨርቁን ጥሎ እስከ መሄድ ድረስ የደረሰበት ቪዲዮ ነው የታየው። ከትናንት የቀጠለ ቢሆንም እንግዲህ ዛሬም ሀይሚ ከትናንት ነው የቀጠለ አፍቅር ያለው ፍቅር ይዞኛል በማለት ቀጥላለች ማለት ነው። የዛሬው ግን ጫን ያለ ነው። ወደ መጨረሻ ላይ የተቀረጸው እጅግ በጣም ጫን ያለ ነው። ብሩክም እንግዲህ ራሴን መሆን እፈልጋለሁ፣ ከራሴ ጋር ማውራት እፈልጋለሁ ብሏት ይሄዳለሁ ሲላት ሂድ ብለዋለች። እሱም ጥሏት ሄዷል ማለት ነው። በጣም ነው ያዘንኩት፣ የእውነት እኔ በጣም ነው ያዘንኩት። ግን ይሄን እያደረገችበት ያለችው ሀይሚ ምን አስባ ነው ለሚለው ደግሞ እኔ መልስ አለኝ። ከትናንት ጀምሮ እስካሁን ድረስ እየተሰራ ያለው ቪዲዮ የተቀረጸው በአንድ ካሜራ ቢሆንም ነገር ግን አሁንም ሀይሚ እየተሰቃየች ያለችው በአዲሱ ፍቅረኛዋ ሳይሆን በብሩክ ፍቅረኛዋ ነው። እርግጠኛ ሆኜ የምነግራችሁ። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ አሁንም በአዲስ ቪዲዮ መጥቻለሁ ማለት ነው። በሀይሚና በብሩክ ማለት ነው። እጅግ በሚያሳዝን ሁኔታ ማለት ነው። እኛ ሁለታችሁ እንድትለያዩ በፍጹም በፍጹም አንፈልግም ማለት ነው። ነገር ግን ሀይሚ እጅግ በጣም ጨክናለች በብሩክ። የጨከነችበት ምክንያት ሊያስጨክናት የቻለው ምን እንደሆነ የዛሬው ትንሽ ከበድ ቢልም አሁንም ድረስ ግን እኔ የምለው ሌላ ሰው አፍቅራ ሳይሆን መናገር ፈርታ፣ በሚዲያ መናገር ፈርታ ለብሩክ ቃል የገባችለት ትምህርቷን እንድትማር አላማዋን እንድታሳካ የገባችለት ቃል ከብዷት ነው እንጂ ብሩክና ያፈቀረችው ሌላ ሰው አይደለም። ነገር ግን ይሄንን በሚዲያ መናገር ግን አትፈልግም። ለምን? ለብሩክ ቃል ገብታለት ነበር። ስለዚህ ብሩክ ደግሞ ዛሬ እጅግ በጣም ከፍቶታል፣ በጣም አዝኗል። ለስሜቱ ተጎድቷል። ለእኔ ስሜት አትጨነቂም ወይ? እኔ እቃ አይደለሁም ወይ? እኔ ባጣ ቆየኝ ነው ወይ? ለእኔ አትጨነቂም ወይ? በቃ ከራሴ ጋር መሆን እፈልጋለሁ፣ ብቻዬን መሆን እፈልጋለሁ፣ ማንንም አልፈልግ፣ እንደፈለግሽ መሆን ትችያለሽ ብሏታል። ለምን? ብሩክ ትዕግስቱ አልቋል ማለት ነው። በጣም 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 ያሳዝናል እውነት ለመናገር ዛሬ ማለት ነው። እና ሀይሚ በዚህ ልክ ብሩክን ማሰቃየት ያስፈለገሽ ለምንድን ነው? ማለት በውስጥ ስለ ፍቅር ስለ ብዙ ነገር አውርታችኋል። ነገር ግን በሚዲያ ብሩክ አፈቅርሻለሁ ብሎ እንዲነግርሽ ለምን ፈለግሽ? አሁን ላይ ሀይሚ ትምህርቷን መማር አልቻለችም ማለት ነው። ምክንያቱም የብሩክ ፍቅር እጅግ በጣም እያሰቃያት ትገኛለች። ይሄ ስሜት ደግሞ ተፈጠረ ብላ መናገር ለብሩክ ይከብዳታል። ለምን? ቃል የገባችለት ነገር አለ። ሁለታቸው ቃል የገቡት በፍቅር ዓለም እንደዚሁ እንዲቆዩና ዓላማቸውን እንዲያሳኩ በሚዲያ መናገር እንደሌለባቸውና በቃ ከዓላማቸው ንቅንቅ እንደማይሉ ሁለታቸው ቃል ተገባብተዋል። ነገር ግን ሀይሚ አልቻለችም። ሀይሚ ትምህርት ቤት ሆና የምታስበው ብሩክን ነው እንጂ በፍጹም ያንን አዲስ ያፈቀረችውን ልጅ አይደለም። ስለዚህ አሁን ትምህርት ቤት መማር ከብዷታል ማለት ነው። የብሩክ ፍቅር አይሏታል ማለት ነው። ምን ማድረግ አለባት? ብሩክ አፈቅርሻለሁ ብሎ በሚዲያ እንዲነግራት የፈለገች ይመስላል አሁን ላይ ማለት ነው። ምክንያቱም አልቻለችም። ይሄ ስሜት እንዲፈጠርም አልፈለገችም ነበር፣ ግን አልቻለችም፣ ከአቅሟ በላይ ሆነ። ይሄ ነው በቃ ያለው ሁኔታ ማለት ነው። አሁን ዛሬ አይታችኋል ቪዲዮን እና አንተ እኔም ልጎዳ እችላለሁ የምትል ለምንድን ነው? ለምንድን ነው የማታወራ? ግልጽ አይደለም እያለች ነው ያለች። ከራሷ ጋር እየታገለች ነው ያለች ሀይሚ። ለምን ቢባል ብሩክ ደግሞ በውስጥ ይመስለኛል ማለት የሚያወራት ወሬ ገደብ አለው። ገደብ አለው ስላችሁ እንደዚህ ስለ ፍቅር ምናምን በጣም ጥልቅ ሆኖ የሚያወራት አይመስለኝም። እና ሀይሚ ደግሞ በፍቅሩ ስለተጎዳች በቃ እንዲነግራት ይፋ እንዲወጣላት ትፈልጋለች። ምክንያቱም አንዳንድም የብሩክም አፍቃሪዎች ስላሉ እነሱም እንዲያውቁላትም ስለምትፈልግ ብሩክን እስከ ጥግ ድረስ እልኩን እያስጨረሰችው በጣም እያሳበደችው ትገኛለች። ይሄን ያደረገችበት ምክንያት ደግሞ የብሩክን ፍቅር አልቻለችም። ሀይሚ በጣም ታፈቅረዋለች። ትምህርት ቤትም የትም ቦታ ሆና የምታስታውስ ብሩክን ነው እንጂ ሌላ በሳምንት ከትምህርት ቤት ዝም ብላ ባይኗ ያየችው የአይን ፍቅር ይዟት አይደለም እንደሚያሰቃያት።
አያችሁ ምን እንዳለች ሀይሚ? ሀይሚ class የጀመረች መቼ ነው? አንድ ሳምንት። ይሄ ነገር የተከሰተ መቼ ነው ብላለች። በጣም ቆይቷል። እዩ እንግዲህ መዝግቡ። ይሄ ነገር ከተከሰተ ቆይቷል። ሳስብበት ሳምሰለስልበት ኑሬያለሁ። አሁን ግን አልቻልኩም። ስለዚህ እኔ ፍቅር ይዞኛል አለች። ብሩክም ትንሽ እኮ ልጠረጥር ይገባ ነበር፣ ግን ደግሞ ከሌላ ሰው ነው ስላለችው ምን ያደርግ ብሩክ? እውነት ብሩክ አሳዘነኝ፣ ብሩክ አስለቀሰኝ። ምክንያቱም ሀይሚ እስከ ጥግ ድረስ አስከፋችው፣ እስከ ጥግ ድረስ አስጨነቀችው። ቃል የተገባቡትን ነገርም ሀይሚ ያንን ሁሉ ነገር ትታ በፍቅሩ ወደቀችና እኔ አፍቅሬ ያለው ሌላ ሰው ስትለው ብሩክ ደግሞ እኔም እኮ አንቺን አፈቅርሻለሁ ብሎ እንዲነግራት ፈለገች መሰለኝ። ደግሞም ነው ይሄን ነው እንዲነግራት የፈለገችው። ግን ደግሞ ብሩክ በሚዲያ መጥቶ እንደማይናገር የነገራትን በውስጥ ያስጠነቅቃትን ነገር ሀይሚ ይሄንን ነው ቃል የሻረችው። ቃልሽን አጠፍሽ ያላት ይሄንን ነው። በሚዲያ መናገር አይፈልግም ብሩክ፣ ማሳወቅ አይፈልግም። ምክንያቱም ሀይሚ አንደኛ ከአላማዋ ንቅንቅ እንዳትል አላማዋን እንድታሳካ በጣም ይጨነቅላታል። የራሱን ስሜት እየተቆጣጠረ የእሷን ስሜት እኮ ነው አይዞሽ እያለ እያረጋጋት ያለ ከትናንት አንስቶ። እንዴ ልጁንም አናግርልሻለሁ አላት። በምትፈልግኝም ሰዓት አለው አላት። ግን እኔ ዕቃ አይደለሁም አላት። ተናዶ ያስብላል እውነት። ብሩክ የፈለገውን ቢናገር ተናዶ ነው። ሀይሚ እስከ ጥግ ድረስ አስጨነቀችው፣ እስከ ጥግ ድረስ ሄደችበት። ምን ያርግ ብሩክ እንዴ? በጣም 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 ተናደደ ብሩክ። እጅግ በጣም ነው የሚያናድደው። እውነት በጣም ያናድዳል። ያ ማለት ሀይሚ በዚህ ልክ ብሩክን ማስጨነቅ የለባትም ነበር። ለምን የእሱን ጸባይ ታውቃለች፣ ቀርባ አይተዋለች። ነገር ግን ሀይሚ ምንድን ነው በቃ አላደላ ፍቅሩ ጎልቶ ወጥቶ ከብሩክ ጋር ያለውን ነገር እንዲታወቅላት ትፈልጋለች። ምክንያቱም ትምህርት ቤትም ስትሄድም ስትመጣም ስትማርም ብሩክን ነው የምታስበው እንጂ አዲስ ያፈቀረችው ልጅ በአንድ ሳምንት ያየችው ልጅ አይደለም። እሷ እኮ ስትናገር ይሄ ነገር ካፈቀርኩ ካሰብኩበት ቆይቻለሁ፣ ግን አውርጄ ጥየው ውስጤን እየጎዳኝ ነው። ስለዚህ እኔ አፍቅሬያለሁ አለች። ያፈቀረችው ማንን ነው? እስኪ እናንተ አስቡት። ያፈቀረችው እኮ ብሩክን ነው። ግን ደግሞ በሚዲያ እኔ አፍቅሬያለሁ ብላ መናገር ይሄ ውርደት ነው ብላለች ትናንት። ይሄ መዋረድ ነው፣ ቤተሰብንም ማዋረድ ነው፣ አንተንም ማሳፈር ነው ብላ የምትነግረው በሙድ እኮ እሱን እንዳፈቀረችው ነው። እሺ ለዚህ ቃል ገብተሽለት ነበር በሚዲያ መተሽ እንደማታወሪ ሁለታችሁ private አድርጋችሁ ፍቅራችሁን አላማችሁን አሳክታችሁ እሱም የራሱን ስሜት እየቻለ ለአንቺ ስሜት እየተጨነቀ እየተጓዘ ነበር። ግን ሀይሚ አልቻለችም። አያችሁ፣ ይሄ ነው በቃ ሀይሚ አልቻለችም። በጣም የብሩክ ፍቅር ስላልቻለች የግድ እንዲታወቅላት ለተመልካችም ለእሷም ይፋ ሆኖ በቃ ትምህርት ቤትም ስትማር ምንም ስትልም አብሯት እንዴት እንዲሸኛት እንዲያመጣት በቃ ፍቅሩ ይፋ እንዲሆን ፈልጋለች ማለት ነው ሀይሚ እንጂ ደግሞ እንደሚወዳት በጣም እንደሚወዳት እንደሚያፈቅራት በሚዲያ እንዲናገር ትፈልጋለች። ምክንያቱም አንተን ይጎዳኛል ያልከው ምንድን ነው? አንተ ምን ተነክቶ ነው? እኔ እኮ አፍቅሬ ነው። ማፍቀር ኃጢአት ነው ወይ አለችው። ማፍቀር ኃጢአት አይደለም። እሺ ምን ላድርግ አላት። እሺ ምን ላድርግ ሲላት እኔ ምን ላድርግ እኔስ ምን ላድርግ አላት። ለእኔ ስሜት አትጨነቂም አላት። እውነቱን ነው። እኔ ባጣ ቆየኝ ነኝ አለ። እውነቱን ነው። እኔ ዕቃ አይደለሁም አለ። እውነቱን ነው። ከጉኛዋ ሆኖ ከጉኛዋ አቅፋ ይዛ እንዴት ነው ሌላ ፍቅር ያለው ሂደህ አናግርልኝ የምትል? የሀይሜ ግፍ የሀይሜ ድፍረት ግን በጣም ጥግ ድረስ ነው። እውነት እኔ ማለት ሀይሚን በጣም አከብራታለሁ፣ ወዳታለሁ። ግን ወንድ ልጅ በዚህ ልክ ሲያለቅስ ሲጨነቅ በጣም ሲጠበው መሄጃው ሲጠፋው እኔ አልፈልግም። ወንድሜ እንደ ወንድሜ ነው የማየው ብሩክን። ምክንያቱም በጣም በጣም በቃ ጥግ ድረስ አስጨነቀችው ሀይሚ ማለት ነው። በስመ አብ የእውነት በጣም ነው ዛሬ የከፋኝ። ምክንያቱም ብሩክ አይኑ በርበሬ እስከሚመስል ድረስ እያለቀሰ እየተናደደ በጣም ውስጡ ጭሷል አብቅቷል። ደግሞ ጨጓራው እንዳያመው እውነት በጣም እኮ አንዳንዴ በንዴት የተነሳ ጨጓራ በጣም high ይሆናል እና ሀይሚ ደግሞ ይህን በማሰብ ለብሩክ ማሰብ መቻል አለብሽ። የራስሽን ስሜት ብቻ አይደለም ማሰብ ያለብሽ፣ ለብሩክም መጨነቅ አለብሽ፣ ለስሜቱ መጠንቀቅ አለብሽ። እንዴ ይሄ ልጅ አንድ ነገር ቢሆንስ አትጎጅም አንቺ? አሁን እኮ ያፈቀርሽው ብሩክን ነው ሌላ ሰው አይደለም። ስለዚህ የወደፊት ባለቤትሽ እንዲሆን የምትፈልጊውን ሰው በትንሽ ነገር እንድታጭው አትሞክሪ ሀይሚ ማለት ነው። ለሁሉም ልክ አለው። በጣም አታስጨንቂው፣ በጣም አታስከፊው። ዛሬ በጣም ነው ጥግ ድረስ የሄድሽበት ማለት ነው። ሄድ ሁላ ብለሽዋል።
እሱም በቃ ራሴን መሆን እፈልጋለሁ፣ ራሴን ማዳመጥ እፈልጋለሁ ብሎ ጥሎሽ ሄዷል። ታይ ሀይሚ ግን ማለት ለሁሉም ልክ አለው። ብሩክ ከራሱ አስበልጦ ይወድሻል፣ ያፈቅርሻል። ስለዚህ ግልጹን በውስጥ ለምን አትነግሪውም? ለምን በሚዲያ ታስጨንቂዋለሽ? እንደዚህ እንደሚያፈቅርሽ እንደሚወድሽ እያወቅሽ ምን እንዲነግርሽ ነው የፈለግሽው? አፈቅርሻለሁ እንዲልሽ ነው የፈለግሽው ወይስ ምንድን ነው? ሀይሚ ተይ፣ ሁሉንም በልክ ይሁን፣ አታስከፊው። በጣም ብሩክ በጣም ሲከፋው ሲያለቅስ እኛም አንወድም።